ሰላም ጤናችሁ ይብዛልን ውድ የኑሮ በዘዴ ለሴቶች ቤተሰቦች፣ ውበት ገጻችሁ ይፍካ ውድ የሀገሬ ሴቶች። ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሀሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል። የዛሬው መረጃዬ ስለ ኮሮና ቫይረስ በተመለከተ ይሆናል። የብዙዎችን ሕይወት ያሳጣውን ይህ በሽታን እንዴት መከላከል እንደምትችሉ ማወቁ ይጠቅማችኋል ብዬ ስላሰብኩ ይዤላችሁ ቀርቤያለሁ። የሚኖረን ቆይታ የሚያስቆጭ እንደማይሆን እርግጠኛ ነኝ። ከቻይና ተነስቶ ዓለምን በፍጥነት በማዳረስ ላይ የሚገኘው አዲስ በሽታ ኮሮና በተባለ ቫይረስ ምክንያት የሚመጣ ሲሆን፣ ቀደም ሲል ሰዎችን የሚያጠቁ ከዚህ ቫይረስ ጋር ዝምድና ያላቸው ስድስት አይነት ቫይረስ እንደነበሩ ተናግሯል። የሰሞኑ የኮሮና ቫይረስ ወረርሽኝ በቻይና ውሃን ግዛት ውስጥ ከሚገኝ የደቡብ ቻይና ባህር አካባቢ የአሳ መሸጫ ገበያ መነሳቱን የሚጠቁሙ መረጃዎች የተገኙ ሲሆን፣ በበሽታው የተያዘ ሰው ቫይረሱን እስከ ሶስት ለሚደርሱ ሰዎች ሊያስተላልፍ እንደሚችል ተነግሯል። የኮሮና ቫይረስ ስርጭትን ለመግታት የሚደረገውን ጥረት አዳጋች ካደረጉት ጉዳዮች አንዱ በበሽታው የተያዙ ሰዎች የበሽታውን ምልክቶችን ከማሳየታቸው በፊት ቫይረሱን ወደ ሌሎች ሰዎች ማስተላለፍ መቻላቸው እንደሚገኝበት የቻይና የሕክምና ባለሙያዎች አሳውቀዋል። ከእስያ እስከ አሜሪካ፣ ከአውሮፓ እስከ መካከለኛው ምስራቅና አፍሪካ መላውን ዓለም በስጋት ማራዱን፣ ብዙዎችን ለህልፈተ ሕይወት መዳረጉን፣ ከጤና ችግርነት አልፎ የኢኮኖሚና የፖለቲካ ቀውስ ማስከተሉን ተያይዞታል። በቻይና ተቀስቅሶ በፍጥነት በርካታ ሀገራትን ማዳረሱን የቀጠለውን አደገኛው የኮሮና ቫይረስ ወረርሽኝ ባለፈው ወር በቻይና ውሃን ግዛት ውስጥ ለመጀመሪያ የታየውና እያደር እየተስፋፋና በወረርሽኝ መልክ በመከሰት አህጉር ተሻግሮ ወደ ተለያዩ የዓለማችን ሀገራት በመዛመት ብዙዎችን ማጥቃቱን የቀጠለው ኮሮና ቫይረስ የዓለማችን መገናኛ ብዙሃን የሳምንቱ ዋነኛ ርዕሰ ጉዳይ ሆኖ ዘልቋል። የተለያዩ መገናኛ ብዙሃን ጉዳዩን በተመለከተ በሳምንቱ ካወጧቸው ዘገባዎች የቀነጫጨብኳቸውና የኮሮና ቫይረስን ወቅታዊ ሁኔታን ያስቃኛሉ ያልኳቸው መረጃዎችን እንደዚህ ይዤላችሁ ቀርቤያለሁ። ባለፈው ረቡዕ ወደ መካከለኛው ምስራቅ መሻገሩና በተባበሩት አረብ ኤምሬቶች አንድን ሰው ማጥቃቱ የተነገረለት ኮሮና በዚህ አያያዙ በፍጥነት ወደ አፍሪካ መግባቱ እንደማይቀር የሚናገሩ ብዙዎች ናቸው። ደቡብ አፍሪካ፣ ኢትዮጵያና ግብፅን የመሳሰሉ በርካታ የአፍሪካ ሀገራት በአውሮፕላን ማረፊያ ጣቢያዎቻቸው የምርመራ ማዕከላትን በመክፈት ቫይረሱ ወደ ግዛታቸው እንዳይገባ በተጠንቀቅ ሌት ተቀን እየሰሩ ይገኛሉ። የአፍሪካ ህብረት የጤናው ዘርፍ ኃላፊ የሰጡትን መግለጫ ጠቅሶ አናዶሉ ኤጀንሲ እንደዘገበው፣ በተለያዩ ሀገራት በወሬ ደረጃ የታመሙ ሰዎች ስለመኖራቸው ቢነገርም እስካለፈው ረቡዕ ድረስ በየትኛውም የአፍሪካ ሀገር በሕክምና ምርመራ የተረጋገጠ በቫይረሱ የተጠቃ ሰው አልተገኘም። ቫይረሱ ሊዛመትባቸው ይችላሉ ተብለው ከፍተኛ ስጋት ካለባቸው ሀገራት መካከል ኢትዮጵያ አንዷ መሆኗን የዓለም ጤና ድርጅት ከቀናት በፊት አስታውቋል። ኢትዮጵያ ለቫይረሱ ከፍተኛ ደረጃ ተጋላጭ ያደረጋት ከቻይና ጋር ያላት ቀጥተኛና ከፍተኛ መጠን ያለው የተጓዥ ቁጥር መሆኑን የዓለም ጤና ድርጅት ከቀናት በፊት አስታውቋል። የኢትዮጵያ አየር መንገድ ወደ ቻይና በረራ ባደረገ ቁጥር ቫይረሱ ወደ ኢትዮጵያ የሚሰራጭበትን አጋጣሚ ከፍ ያደርጋል የሚሉ የተቃውሞ ድምጾችም እንደቀጠሉ ናቸው። የኮሮና ቫይረስ ከቀላል እስከ ከባድ የመተንፈሻ አካል ህመምን የሚያስከትል የቫይረስ ዝርያ ሲሆን ሞትን ሊያስከትል የሚችልም ህመም ነው። የቫይረሱ መተላለፊያ መንገዶች፦ በሽታው ያለበት ሰው ሲያስነጥስ፣ ባልበሰሉ ምግቦች፣ ከታማሚው ሰው ጋር በሚደረግ የቅርብ ንክኪ ይተላለፋሉ። የበሽታው ምልክቶች፦ በበሽታው የተያዙ ሰዎች ትኩሳት፣ ሳል፣ የትንፋሽ መቆራረጥና የመተንፈስ ችግር ምልክቶች ይታይባቸዋል። በሽታው የጠናባቸው ሰዎች ላይ ደግሞ እንደ የሳምባ ምችና ከባድ የመተንፈሻ አካላት ህመም ይስተዋላል። በበሽታው መያዛቸውን የጠረጠሩ ሰዎች ምን ማድረግ አለባቸው?
ከላይ የጠቀስኩላችሁ ምልክቶች ካለባችሁ ወዲያውኑ በአቅራቢያው ወደሚገኝ የጤና ተቋም ይሂዱ። የበሽታው ስሜት ከመፈጠሩ 14 ቀናት በፊት በሽታውን ሪፖርት ወዳደረጉ ሀገራት ሄደው ከነበረም ይህንን ለጤና ባለሙያ ያሳውቁ። በሚያስሉበትና በሚያስነጥሱበት ጊዜ በሽታው ወደ ጤነኛ ሰው እንዳይተላለፍ አፍና አፍንጫን በክንድ፣ በመሀረብ ወይንም በሶፍት ይሸፍኑ። አፍን አፍንጫን ለመሸፈን የተጠቀምንበትን ሶፍት በአግባቡ በቆሻሻ መጣያ ውስጥ ማስወገድና እጅን ሁል ጊዜ በውሃና በሳሙና መታጠብ ያስፈልጋል። በሽታው ወዳለባቸው ሀገራት ሲጓዙ ሊወሰዱ የሚገቡ ጥንቃቄዎች፦ ትኩሳትና የሳል ምልክት ከሚያሳዩ ሰዎች ጋር ንክኪን አለማድረግ። በተለይ ደግሞ ከታመሙ ሰዎች ወይንም ከአካባቢያቸው ጋር ንክኪ ከፈጠሩ እጅን በሳሙናና በውሃ መታጠብ። ያልበሰሉ የእንስሳት ተዋጽኦችን አለመመገብ። በሕይወት ካሉም ሆነ ከሞቱ የቤትና የዱር እንስሳት ጋር ንክኪን አለማድረግ። ስለ በሽታው በቂ መረጃ እንዲኖራችሁ የሚመለከታቸውንም አካል በግልም በስልክም መጠየቅም ይችላሉ። የመከላከልና የዝግጁነት ስራዎች። የኢትዮጵያ አየር መንገድ ቤጂንግ፣ ሆንግ ኮንግ፣ ሻንጋይ፣ ቸንዱና ጓንዡ እንደሚበር ይታወቃል። ይህ ቫይረስ ከተሰራጨባቸው ከተሞች መካከል ደግሞ ቤጂንግና ሆንግ ኮንግ ተጠቃሽ ናቸው። ከዚህ በተጨማሪ ቦሌ ዓለም አቀፍ አየር ማረፊያ በርካታ መንገደኞች አቋርጠውት የሚያልፉት በርካታ ናቸው። የህብረተሰብ ጤና ኢንስቲትዩት በቦሌ ዓለም አቀፍ አየር ማረፊያ በዓለም ጤና ድርጅት ምክረ ሀሳብ መሰረት ለሁሉም መንገደኞች የሰውነት ሙቀት የመለካት ስራ መጀመሩን አስታውቋል። የኮሮና ቫይረስ አሁን ላይ ብዙዎችን በሞት እየነጠቀ ያለ መጥፎ ቫይረስ ነው። ይህ ቫይረስ ከተዛመተ በኋላ ብዙዎች ልጆቻቸውን፣ ቤተሰቦቻቸውን አጥተዋል። በቅርቡ የተከሰተውን አሳዛኝን ክስተት ልንገራችሁ። በራሱ መንቀሳቀስም ሆነ ምንም አይነት ነገሮችን ማከናወን የተሳነው ቻይናዊ ታዳጊ አባቱ በኮሮና ቫይረስ ተጠርጣሪነት ተለይቶ ማቆያ እንዲገባ በተደረገ በሳምንቱ ሕይወቱ አልፏል። አባትየው ለታዳጊው ብቸኛ አሳዳጊ እንዲሁም ተንከባካቢው ነበር ተብሏል። ይህንን ተከትሎ ቻይና ሁለት ባለስልጣናቿን ከስራ አባራለች። የ16 ዓመቱ ታዳጊ ሞቶ የተገኘው ባለፈው ሳምንት ሮብ ዕለት ሲሆን አባቱ እንዲሁም ወንድሙ በለይቶ ማቆያ ውስጥ ከገቡ ከሳምንት በኋላ ነው። የታዳጊው ሕይወት ከማለፉ በፊት በሳምንት ውስጥ ሁለት ጊዜ ብቻ እንደተመገበም የወጡ ሪፖርቶች ያሳያሉ። የአካባቢው የኮሚኒስት ፓርቲ ጸሐፊ እንዲሁም ከንቲባ ሁጃሄ ከስልጣናቸው እንዲወርዱም ተደርገዋል። የታዳጊውም ታሪክ በማህበራዊ ሚዲያ ተጠቃሚዎች ዘንድም መነጋገሪያ እንደነበር የቅርብ ጊዜ ትውስታችን ነው። ቤተሰቡ የኮሮና ቫይረስ መነሻ ናት በምትባለው ሁቤ ግዛትም ይኖሩ ነበር። አባትየው ለይቶ ማቆያ ውስጥ ከገባ በኋላ ዌይቦ ተብሎ በሚጠራው የቻይና ማህበራዊ ሚዲያ ላይ ልጁን ብቻውን እንደሆነ፣ ምግብም ሆነ ውሃ ቤት ውስጥ እንደሌለ በመግለጽ እርዳታ እንዲሰጠው መማጸኑን የሀገሪቱ መገናኛ ብዙሃን ዘግበዋል። Cerebral palsy ተብሎ በሚጠራውና ገና በጨቅላነት በሚከሰት በሽታ ይሰቃይ የነበረው ታዳጊ የእይታ ችግር፣ የመስማትና የመናገር እክል፣ የጡንቻ መዛል፣ በአጠቃላይ አካላዊ እንቅስቃሴን አለማድረግ አይችልም ነበርም ተብሏል። ታዳጊው መሞቱ ከተሰማ በኋላ ባለስልጣናቱ ምርመራ እንደሚጀምሩ አሳውቀዋል። እስካሁን ባለው መረጃ በኮሮና ቫይረስ የተያዙ ሰዎች ቁጥር 17,000 የደረሰ ሲሆን ለ361 ሰዎች ሕይወትም መቀጠፍ ምክንያት ሆኗል። ከቻይና ውጪ 150 ሰዎች በቫይረሱ መያዛቸውም የተረጋገጠ ሲሆን በፊሊፒንስም አንድ ሞት አስከትሏል። ለሁለተኛ ጊዜ በኮሮና ቫይረስ የተጠረጠሩት አራት ግለሰቦች ከቫይረሱ ነፃ መሆናቸውን የኢትዮጵያ የጤና ጥበቃ ሚኒስቴር አስታውቋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከ2 ቀናት በፊት በኮሮና ቫይረስ ሳይያዙ አይቀሩም የተባሉ ሌሎች አዲስ አራት ሰዎች መገኘታቸውን አስታውቆ ነበር። ከቀናት በፊት በቫይረሱ የተጠረጠሩት ሶስቱ ኢትዮጵያውያን ሲሆኑ አንዱ ደግሞ ቻይናዊ ነበር። የጤና ጥበቃ ሚኒስቴር ከፌስቡክ ገጹ ላይ እንዳስታወቀውም የአራቱ ግለሰቦች የደም ናሙና ወደ ደቡብ አፍሪካ ለምርመራ ተልኮ ውጤቱ ከኮሮና ቫይረስ ነፃ መሆናቸውንም ተረጋግጧል ተብሏል። ውድ ቤተሰቦቼ፣ ዛሬ ስለ ኮሮና ቫይረስ ያቀረብኩላችሁ ይሄን የመሰለ ነበረ። መረጃውን እንደወደዳችሁት እርግጠኛ ነኝ። ይህንም መረጃ ተከታትላችሁ ከሆነ ራሳችሁን ከዚህ መጥፎ ቫይረስ እንድትከላከሉና ራሳችሁን እንድትጠብቁ እመኝላችኋለሁ። የዚህ ቻናል ወዳጅ ብትሆኑ ውበታችሁ ፈክቶ የሚወጣበትን ምክር፣ አቋማችሁ ፈክቶ የሚታይበትን ሚስጥር፣ ጤናችሁ የሚጠበቅበትን ሀሳብ ታገኙበታላችሁ። Subscribe አድርጋችሁ ውበታችንን በጋራ እንጠብቅ። አቋማችንን እየተመካከርን እናስተካክለው። ሴትነት ብቻውን ማዕረግ ነው።